ትምህርተ መስቀል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ከሁሉ አስቀድሞ አምላካችን እግዚአብሔር በሰላምና በጤና ጠብቆ ለዚህ ዕለት ለዚህ ሰዓት ስላደረሰን ክብርና ምስጋና ይድረሰው። የተከበራችሁ በዚህ መርሃ ግብር ላይ የምትሳተፉ ሁላችሁም አባቶች፣ እናቶች፣ እህቶች፣ ወንድሞች በልዑል እግዚአብሔር ስም እንደምን ቆያችሁ? እንደምን ሰነበታችሁ? አሜን። ቸርነት፣ ምሕረት፣ ይቅርታው የባህሪ የሆነ ቅዱስ አምላካችን እግዚአብሔር በአንድነት በሶስትነት ሲመሰገን ሲሰለስ ሲቀደስ የሚኖር እንደ ኃጢአታችን ብዛት ሳይመለከትብን በቸርነቱ በምሕረቱ ጠብቆ እድሜ ለንስሐ ሰጥቶ በቤቱ ተሰባስበን ቃሉን እንድንሰማ ስለፈቀደልን ክብርና ምስጋና ይድረሰው። የእናታችን ቅድስት ድንግል ማርያም የቅዱሳን አባቶቻችን ጸሎታቸው በረከታቸው ከሁላችን ጋር ይሁን። እንደ እግዚአብሔር አምላካችን መልካም ፈቃድ ዛሬ የምንነጋገርበት አንድ የመጽሐፍ ቅዱስ ክፍል እናነሳና እንነጋገራለን። በዚህ በሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 15 ላይ የምናገኘው ኃይለ ቃል መነሻ እናደርጋለን ማለት ነው። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 15 ላይ የተቀመጠ አንድ ኃይለ ቃል አለ። ቅዱስ ጳውሎስ ለተሰሎንቄ ሰዎች በጻፈላቸው መልእክት ወንድሞች ሆይ በሉ እስቲ ጸንታችሁ ቁሙ፣ በቃላችንም ቢሆን በመልእክታችንም ቢሆን የተማራችሁትን ወግ ያዙ። ይህ በዚች መነሻ እንደ እግዚአብሔር አምላካችን መልካም ፈቃድ ጥቂት ደቂቃ እንነጋገርና ለሕይወታችን የሚረባንን ነገር ይዘን እንሄዳለን ማለት ነው። ወንድሞች ሆይ ጸንታችሁ ቁሙ፣ በቃላችንም የነገርናችሁን በመልእክታችንም የተማራችሁትን ሁሉ ወግ ይዛችሁ ኑሩ ነው የሚለው ቅዱስ ጳውሎስ። ብዙ ጊዜ የሰው ልጅ ቃል እግዚአብሔርን ይሰማል። በአንድም በሌላም መንገድ ሊሰማ ይችላል፣ ሊማረው ይችላል። ትልቁ ነገር ግን በተማረው ጸንቶ መገኘት ላይ ነው ትልቅ ውድቀት ያለ ማለት ነው። ይህንን የተረዳ ቅዱስ ጳውሎስ በተማራችሁት በቃላችንም የነገርናችሁን በመልእክትም ደግሞ ጽፈን የላክንላችሁ መልእክት አለ፣ በሱ ያወቃችሁትን ወግ ያዙ፣ አጥብቃችሁ ያዙ፣ ከዛ ጸንታችሁ ቁሙ ይላል። ወንድሞች ሲል እህቶችን አይመለከትም ማለት አይደለም። ብዙ ጊዜ በብሉይ ኪዳን ላይ ስንመለከት ወንዶችን ያስቀድማል። በመጽሐፍ ላይ ስንመለከት በተለያየ መንገድ ወንዶች ቅድሚያ ይሰጣሉ ማለት ነው። ግን ለወንዶች የተነገረው የመጽሐፍ ቅዱስ ቃል ደግሞ ሴቶችን አይመለከትም ማለት አይደለም። ሁሉንም ያጠቃልላል። ለአንዱ የተነገረው ሁሉንም የሚያጠቃልል ስለሆነ በአንድ እምነት ውስጥ ያሉት ጾታ ሳይለይ የመጽሐፍ ቅዱስ ቃል ለሁሉም ሰው የሚሰራ ነው። ስለዚህ ወንድሞች ሆይ ጸንታችሁ ቁሙ ማለት እህቶች ሆይ ጸንታችሁ ቁሙም ይላል ማለት ነው በሌላ መንገድ። ስለዚህ ጸንተን እንድንቆም አምላካችን እግዚአብሔር ይርዳል። ስለዚህ ይህን ጸንቶ መቆም ሲባል በምንድን ነው? አሁን የተወሰኑ ነጥቦችን እናንሳና ከህይወታችን ጋር ደግሞ አዛምደን ተምረንበት ለቀጣይ ጊዜ ህይወታችን የሚለመልምበት መንፈሳዊ ህይወታችን የሚያድግበትን የመጽሐፍ ቅዱስ ቃላት ይዘን እንጠቀምባቸዋለን ማለት ነው። ለተሰሎንቄ ሰዎች የተነገረው ቃል የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች የሆኑትን ሁሉ የሚመለከት ማለት ነው። በወቅቱ ቅዱስ ጳውሎስ እንግዲህ በነበረበት ተሰሎንቄ ለነበሩ ሰዎች ጽፏል። 13 መልእክታትን የጻፈ ነው ቅዱስ ጳውሎስ። ሕይወቱ ከፈሪሳውያን ወገን ነበረ። ነገር ግን እግዚአብሔር ወደ ራሱ መልሶት በክርስትና ሕይወት የሚመላለስ እኔ መርጫሃለሁ፣ ከዛ ሕይወት ተመልሰ በክርስትና ሕይወት ምርጥ ዕቃ አድርጌሃለሁ ነው ያለ ለቅዱስ ጳውሎስ አምላካችን። እግዚአብሔር ሰውን ምርጥ ዕቃ ሲያደርግ ከተለያየ ሕይወት ውስጥ መልሶ ከወደቀበት ውድቀት አንስቶ ለክብር ያስቀምጠዋል። መጨረሻው ተመልሶ ከኃጢአት አንተ ካሁን በኋላ መርጫሃለው፣ ለዓለም አልጫ የሆነውን ዓለም ታጣፍጣለህ ብሎት ከተመለሰ በኋላ ከሌሎቹ ሐዋርያት በላቀ ወንጌልን ዞሮ ያስተማረ ታላቅ ሐዋርያ ነው። ለዛ ለተሰሎንቄ ሰዎች በጻፈው መልእክቱ ነው ይሄንን ያለ፣ ወንድሞች ሆይ ጸንታችሁ ቆሙ አለ። ዛሬ በምንድን ነው የምንጸና? ጸንተን እንዴት ነው የምንቆመው? ካልጸናን ምንድን ነው የሚያገኘን? ምንድን ነው የሚደርስብን የሚለውን ነገር በመጽሐፍ ቅዱስ ላይ ልንመለከት ይገባናል ማለት ነው። እግዚአብሔር አምላክ በዓለመ መላእክት ቀድሞ ቅዱሳን መላእክት በሚኖሩበት ሰዓት ለጥቂት ጊዜ ተሰውሯቸው ነበረ። አብሯቸው ሳለ አምላካችን እግዚአብሔር ይላል። ቅዱሳን መላእክት አብሯቸው እያለ ያመሰግኑት ነበረ። ለጥቂት ጊዜ ሊያያቸው ተሰወራቸው። በዚያን ጊዜ ምን አሉ? ማን ነው መሪያችን? እስካሁን የነበረን የለም፣ ጥሎን ሄዷል። ማን ነው መሪያችን? ከየት ነው የመጣን? ሲነቁ ተረበሹ ሁሉም መላእክት ይላል። በዚያን ጊዜ ፈጠን አለና ሳጥናኤል የተባለው የመላእክቶቹ አለቃ ምን አላቸው? እኔ ነኝ የፈጠርኳችሁ እኮ አላቸው። ማን ፈጠረን? ከየት ነው የመጣን? ብለው ሲረበሹ ቶሎ አለና ስልጣን ፍለጋ መሪያቸው ሊሆን እኔ ነኝ የፈጠርኳችሁ አለ። በዚያን ጊዜ እነ ቅዱስ ገብርኤል፣ እነ ቅዱስ ሚካኤል፣ ሌሎቹ እነሱን የመሰሉ መላእክት ምን አሉ? አንተማ ከኛ ጋራ የነበርክ ሰው ነህ፣ እንዴት ትፈጥረናለህ? ከየት አምጥተህ ነው የፈጠርከን? ከኛ ጋር የነበርክ አይደለህምን? አለው። ሌሎቹ ደግሞ አይ እውነት ይሆናል አለቃችን ስለነበረ እሱ ፈጥሮን ሊሆን ይችላል ያሉ መላእክትም ነበሩ። ሌሎቹ ደግሞ ሊሆንም ይችላል ላይሆንም ይችላል ብሎ በመሃል የቀሩ ነበሩ ይላል። በዛን ጊዜ ግን እግዚአብሔር ያንን ራሱን የሾመውን ሳጥናኤልን ወዲያው ከስልጣኑ አወረደው። ከየት የመጣ ስልጣን ነው? በእግዚአብሔር ስልጣን ላይ ነው አይሄደው። እግዚአብሔር ሰውን ፈጥሮ እያለ ደክሞበት ተጠብቦበት በሚያውቀው ምስጢር ፈጥሮ ዝም ብሎ ተነስቶ ፈጠርኩ ማለት አይቻልም። በራሱ ራሱን የሾመ ስለሆነ ከዚህ በኋላ አንተ ከስልጣን ወርደሃል ተባለ። ከዚያም በኋላ ሳጥናኤል ተባለ እንጂ የመላእክቶቹ ሁሉ አለቃ ነበረ። ሳጥናኤል የተባለው መልአክ ነበረ። የሌሎቹ መልአክ አለቃ ነበረ። ከዛ ወረደ። ቅዱስ ገብርኤል ግን ምን አለ? ንቁም በበህላዌነ እስከ ንረክቦ ለአምላክነ። ወንድሞቻችን ሆይ አምላካችንን እስከምናገኝ ድረስ አትረበሹ፣ እንቁም በያለንበት አለ። በያለንበት እንቁም አምላካችን እስክናገኝ ድረስ እንጂ እሱ ፈጠረን ብላችሁ ከሱ ጋር አትሂዱ፣ አትሳሳቱ፣ ጸንተን እንቁም አለ። ከቅዱሳን መላእክት ጸንቶ መገኘት በዓለም መላእክት ተጀመረ ማለት ነው። ጸንቶ የተገኙት ቅዱሳን መላእክት እነ ቅዱስ ገብርኤል እነ ቅዱስ ሚካኤል ሹመት ተሰጣቸው። ስለዚህ መጽናት ማለት ከሰማይ ጀምሮ እንድንጸና እግዚአብሔር ይፈልጋል ማለት ነው። እግዚአብሔር በተሰጠን ጸጋ እንድንጸና፣ በመጽሐፍ ቅዱስ ቃል እንድንጸና፣ በሃይማኖታችን እንድንጸና፣ ፈተና ቢደርስብንም እንድንጸና እግዚአብሔር ይፈልጋል። እኒህ ሶስቱን ነጥቦች እናንሳ ከመጽሐፍ ቅዱስ። አንደኛ መጽናት ያለብን ዛሬ በምንድን ነው? በእግዚአብሔር ቃል መጽናት ይኖርብናል። በማን ቃል? በእግዚአብሔር ቃል መጽናት ይኖርብናል። ለመጀመሪያ የሰው መጀመሪያ የነበረው አዳም ደግሞ ሕግ ተሰጥቶት ነበረ። ኦሪት ዘፍጥረት ምዕራፍ 2 ቁጥር 17 ላይ ስንመለከት ለአዳም የተሰጠው ቃል አለ። በደስታ ቦታ አኑሮት በገነት ውስጥ ሁሉ ልምላሜ የሞላበት ሁሉን ተነስቶ ቀጥፎ የሚበላበት የደስታ ቦታ ውስጥ አስገብቶት አዳምን ሁሉን ብላ አለው። ሶስት እጽዋቶችን ለአዳም ሰጠው ይላል መጽሐፍ እንደሚነግረን። ሶስት እጽዋቶች፣ አንደኛው ብላ ያለው ነበረ። ሁለተኛ ደግሞ ይሄንን አትብላ ያለው ነበረ። ሶስተኛው ደግሞ ብላም አትብላም የተባለ እጽ ነበረ ይላል። ብላ የተባለው ሌሎቹ ምግቡ የሚሆኑት እየተመገበ የሚኖር እጽዋት ነበሩ። አብዛኞቹን እንዲበላ ተፈቅዶለታል ለሰው ልጅ መጀመሪያ የሆነ ለአዳም ማለት ነው። ሁሉን ቀጥፎ ይበላ ነበረ። ነገር ግን ዕፀ በለስ የተባለችዋን ደግሞ ይችን ደግሞ እንዳትነካ ብሎታል። ለምን እንደዛ አለ ቢባል የእግዚአብሔር ድንቅ ስራው ይገለጽ ዘንድ ወይም ደግሞ የእግዚአብሔር ሕግና የሰው ሕግ ሆና እንድትኖር ስለፈቀደ ያቺ ዕፅ የሰው ልጅ እግዚአብሔርን አክብሮ እንዲኖር፣ የማያከብር ደግሞ የሚደርስበት ውድቀት ስላለ ያቺ ዕፀ በለስ የተባለችው ሕግ ሆና ተቀመጠች። እግዚአብሔር አስቀመጣት። አትብላ ተባለ። ሶስተኛው ደግሞ አትብላ የተባለች አትብላም ብላም ያላላት ዕፅ ደግሞ ዕፀ ሕይወት ትባላለች። ያቺ ዕፀ ሕይወት ደግሞ አዳም 1000 ዓመት ከሞላው በኋላ ያችን ዕፀ ሕይወት በልቶ እንደገና እየታደሰ በየ1000 ታድሶ ይኖር ነበረ ይላሉ ሊቃውንት። ዕፀ ሕይወት ማለት ሕይወት የምትሰጥ የሕይወት ዕፅ ማለት ነው። ያችን 1000 ዓመት ሲሞላው ይበላና ያኔ እግዚአብሔር ያዘዋል በልቶት፣ ከዛ በኋላ ደግሞ እንደገና ታድሶ ይነሳና 1000 ዓመት ይኖር ነበረ። ነገር ግን ሶስተኛው ጋር ሳይደርስ አዳም ምን ሆነ? ብላ የተባለውን በላ። ሁለተኛ አትብላ የተባለው ላይ ሲደርስ እሷንም በላ። ሕግ አፈረሰ ማለት ነው። ይሄ የእግዚአብሔር ሕግ ነው። እንግዲህ ያችን ሕግ ሲያፈርሳት ምን ተደረገ? የሞት ሞት ትሞታለህ ነው የተባለ። ይችን በበላ ቀን የሞት ሞት ትሞታለህ። ያን ጊዜ ሕግ ሆኖ ተቀመጠ። ያንን አዳም ሕጉን ሲያፈርስ ወዲያውኑ ጸጋው ተገፈፈ፣ ወደቀ። አይተፋፈሩም ነበር አዳምና ሔዋን። ከዛ በኋላ ተፋፈሩ፣ ማፈር ተጀመረ፣ ራቁት ሆኑ። በፊት የጸጋ ልብስ ነበራቸው፣ የጸጋ ልብስ ተገፈፈባቸው። ሰው የእግዚአብሔርን ሕግ ሲያፈርስ ጸጋው ይገፈፋል። የተሰጠው ዕውቀት ሁሉ ይነሳል፣ ይሄድበታል። አላዋቂ ይሆናል፣ ባዶ ይሆናል። ያገኘ ሁሉ ይጠፋበታል። አግኝቶ ሀብታም የተባለ ሁሉ ኪሳራ ይመጣበትና ባዶ እጁን ይቀራል። ምን ሲሆን? የእግዚአብሔርን ሕግ ሲያፈርስ ማለት ነው። የእግዚአብሔርን ሕግ ጸንቶ መጠበቅ ከአንድ ክርስቲያን ይጠበቃል ማለት ነው። የመጀመሪያው ሰው አዳም በሁለተኛው ደረጃ የተሰጠው መመሪያ ላይ ስለወደቀ ሶስተኛዋ ሕግ ጋር መድረስ ግን አልቻለም ማለት ነው። ይህ እኮ ነው ብዙ ጊዜ አሁንም በሕይወታችን ላይ የምናየው። ብዙ ነገሮችን መንፈሳዊ ሕይወትን እንጀምራለን። መጀመሪያ ጊዜ ቅዱስ ነው የምንባለው ሁላችንም በቃ ወደ እግዚአብሔር ስንቀርብ በቃ ዛሬ መንግስተ ሰማይ ገብቻለሁ ብለን ነው የምናምነው። ገና ክርስትና ሕይወት ስንጀምር ትንሽ ሄደን ግን ፈተና ስትገጥመን ግን ማንገዳገድ እንጀምራለን ማለት ነው። ያን ጊዜ ነው ውድቀት የሚጀምረው። አዳምም መጀመሪያ በደስታ ነበር ሲኖር የነበረው። ጥቂት ከቆየ በኋላ ግን ያችን አታድርጋት የተባለን ስላደረገ ምን ሆነ? ተንገዳገደ፣ ወደቀ ማለት ነው። ጸጋው ተገፈፈ። ሰው የእግዚአብሔርን ሕግ ሲሽር አታድርጉ የተባለውን ሲያደርግ ጸጋ ሁሉ ይገፈፋል ማለት ነው። አምሮበት ደምቆ ተሰሚነት የነበረው ሰው ሁሉ ያ ተገፎት ምን ይሆናል? ባዶ ይሆናል። ቢናገር ተሰሚነት የለውም። ቢታይ መልኩ ሁሉ ይጠቁራል፣ አመድ ይሆናል። የእግዚአብሔር ጸጋ ሲገፈፍ እንደዛ ነው። ስለዚህ የእግዚአብሔርን ሕግ እንድንጠብቅ በመጀመሪያ በተሰጠን ሕግጋት መጽናት አስፈላጊ ነው ማለት ነው። ሕግ ለአዳም ተሰጠው እንጂ ሙሴ ደግሞ በኋላ ጊዜ ጽፎ አስቀምጦልናል። በኦሪት ዘጸአት ምዕራፍ 20 ቁጥር 3 ጀምረን ስናነበው አስርቱ ትእዛዛት የሚባሉትን አስቀምጦልናል። አምላካችን መድኃኒታችን ኢየሱስ ክርስቶስን በመዋዕለ ሥጋዌ መጥቶ ለወገኖቹ ወደዚህ ዓለም መጥቶ በሚያስተምርበት ሰዓት ስድስቱ ቃላተ ወንጌል የሚባሉትን በዚህ በማቴዎስ ወንጌል ምዕራፍ 5 ከቁጥር 21 ጀምረን ስናነበው ስድስቱ ቃላተ ወንጌል የሚባሉት የኦሪቱን እያነሳ በኦሪት እንዲህ ተብሎ ነበረ፣ አሁን ግን ከዛ የበለጠ ሕግ እያጸና እያጸና ሄደ። የኦሪቱ እንደነበረ ሆኖ ያኛው ግን ቀላል ሕግ ነበረ። አሁን ግን ከዛ የበለጠ ሕግ እያጸና እያበረታ ሄደ ማለት ነው። ሕግጋት የሚባሉት ከዚህ የወጣ የለም። እነኚህ ናቸው አሰርቱ ትእዛዛትና ስድስቱ ቃላተ ወንጌልን የፈጸመ ክርስቲያን ትክክለኛ ክርስቲያን ነው ማለት ነው። ትክክለኛ በሕጉ ጸንቷል ማለት ነው። ምንድናቸው እነሱም? እዛ መጽሐፉ ላይ ስታነቡት እያንዳንዱን ታገኙታላችሁ። ከኔ ውጪ ሌላ አምላክ የለህም፣ ጣዖት አታምልክ፣ እኔ ነኝ አምላክ፣ አምላክህን አትርሳ ነው አንደኛው እኮ። የእግዚአብሔር ስም በከንቱ አትጥራ፣ አትዋሽ።
በውሸት አትማል። ይሄ ነው ሕግጋቱ እኮ። ሰንበትን ደግሞ አክብር፣ በሰንበት እንቅልፍ ጥሎ አትተኛ፣ ቤት በእግዚአብሔር ቤት ሄደህ አሳልፍ። ይሄ ነው። እናት አባትህን አክብር፣ የወለዱህን በክፉ ነገር በመልካምም በክፉም ደክሞ ያሳደጉህን የወለዱህን እናትህንና አባትህን አክብር እኮ ነው። ሌላ ጓደኛህን አትግደል፣ በሐሰት አትመስክር፣ እንዲህ እንዲህ የመሳሰሉትን ነገሮች አታድርግ ነው ሕግጋቱ። በቃ ያንን የሚያደርግ ባልንጀራህንም እንደራስህ ውደድ። ራስን መውደድ ሳይሆን ባልንጀራህን እንደራስ መውደድ። እነኚህን ሕግጋቶች እየፈጸመ ሰው በሃይማኖቱ ጸንቶ ቆይቷል ማለት ነው። በእግዚአብሔር ሕግ ጸንቶ ቆየ ይባላል ማለት ነው። ስለዚህ ቅዱስ ጳውሎስም ምንድነው ያለ በዚህ በአንደኛ ተሰሎንቄ ምዕራፍ 3 ቁጥር 8 ላይ እናንተ በጌታ ጸንታችሁ ብትቆሙ አሁን በሕይወት ትኖራላችሁ ይላል። በማን ጸንታችሁ ብትቆሙ? በእግዚአብሔር ጸንታችሁ ብትቆሙ፣ በተነገረው በቃሉ ጸንታችሁ ብትቆሙ ሕይወትን ታገኛላችሁ ይላል። ደግሞ አሊያ ሕይወት የለም። ከእግዚአብሔር ተለይቶ ሕይወት ስለሌለ ባዶ ነን ማለት ነው። በእግዚአብሔር ጸንቶ መቆየት፣ በእግዚአብሔር ሕግ ጸንቶ መቆም ከአንድ ክርስቲያን ይጠበቃል ማለት ነው። ጸንተን እንድንቆም አምላካችን እግዚአብሔር ሁላችንንም ይርዳን። ሌላው በሃይማኖታችን መጽናት ነው። መቼም በዚህ ዓለም ላይ በአሁኑ ሰዓት ብዙ ቤተ እምነቶች ተከፍተዋል። ብዙ የእምነት ቤት ነው የሚባሉ አሉ። ብዙ ደግሞ ወደኛ ኑ ኑ የሚሉም አሉ። ግን የትኛው ነው ትክክለኛው የሚባለው? አምላካችን መድኃኒታችን ኢየሱስ ክርስቶስ በስጋውን ቆርሶ ደሙን አፍሶ ለኛ የመሰረተልን ኦርቶዶክስ ተዋህዶ እምነትን መከተል ራሱ አንድ ቅድስና ነው። እሷን መከተል ነው። ቅዱስ ጳውሎስ ምን አለ? አንዲት ሃይማኖት፣ አንዲት ጥምቀት፣ አንድ አባት፣ የሁሉም አባት ጌታችን አለን ይላል። አንዲት ሃይማኖት ናት ያለችን። ያቺ ሃይማኖት ደግሞ ክርስቶስ የመሰረታት ናት። ከዛ ውጪ ሰዎች ተነስተው ኑ ኑ እንመስርት እንመስርት ብሎ የመሰረታት አይደለችም። እሱ ዋጋ ከፍሎ የመሰረታት፣ እኛ ደግሞ በዛች እምነት ላይ መመላለስ ነው አሁን ከኛ የሚጠበቀው ማለት ነው። በኤፌሶን ምዕራፍ 4 ቁጥር 5 ላይ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት፣ ከሁሉም በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አባት የሁሉም አባት አለ ይላል። በሁሉ የሚሰራ በሁሉ የሚኖር አንዲት ሃይማኖት። እግዚአብሔር እዚህ አለ እዚህ የለም አይባልም። በየትኛውም ቦታ አለ ማለት ነው። እንደ መብራት ነው። አንድ መብራት እዚህ ጋር ባበራ አሁን በዚህ ቤት ውስጥ ሁሉ ያበራል አይደለም? ከዛ ወደዛ መልስ ጨልሞ በዚህ ወደዚህ አይበራም። ሁሉም መብራት ፊት የላትም። ኋላና ጀርባ ያለው መብራት የለም አይደል? አንድ ጧፍ አምጥቼ እዚህ ባበራ አሁን ኋላና ፊቱ የቱ ነው ብዬ ብነግራችሁ የለም። ፊትና ኋላ የለውም መብራት፣ በሁሉ ያበራል ማለት ነው። ግድግዳ እስካልከለከለው ድረስ፣ የሚከልል ነገር እስከሌለ ድረስ ለሁሉም ያበራል። አምላካችን እግዚአብሔርም ለሁሉም እንደዚህ ነው የሚያበራ። ኃጢአተኛም ቢሆን ጻድቅም ቢሆን እውነተኛም ቢሆን ሐሰተኛም ቢሆን በክፉ መንገድ ውስጥ የሚመላለስን በመልካም መንገድ ውስጥ የሚመላለሰው ሁሉንም አንድ በአንድ አይን የሚመለከት የሁሉ አባት አምላካችን አለን። ክብርና ምስጋና ለሱ ይሁን። በየትኛው ዓለም ብንሄድ፣ በየትኛው ምድር ላይ ብንኖር፣ በሰማይም ብንወጣ በምድርም ብንወርድ በሁሉ ያለን አምላካችን እሱ ብቻ ነው። እሱን መከተል እሱን ተስፋ ማድረግ ነው። ይህች ሃይማኖት ደግሞ ራሱ የመሰረታት ስለሆነች በዚች ላይ ከመመላለስ ውጪ እኛ የምንጨምረው የምንቀንሰው አንዳችም ነገር የለም። በነቢያት ላይ አድሮ ተናግሯል። በሐዋርያት ላይ አድሮ ተናግሯል። በሊቃውንት ላይ አድሮ አመስጥሮ ተናግሯል። ወንጌሉ እኮ ቀድሞ በነቢያት ነው የተነገረው። በሐዋርያትም ዞሮ አስተምረዋል በሐዲስ ኪዳን። ነገር ግን ወንጌል መስማት ብቻ አይደለም፣ ተግባር ላይ ነው ችግሩ። ሁላችንም ተግባር ላይ ነው የምንደክመው። የምንሰብከውም እንሰብካለን በህይወት ካልኖርንበት፣ የምንሰማውም እንሰማለን በህይወት ካልኖርንበት፣ መናገር ብቻ ከሆነ ከንቱ ነው የሚሆነው ማለት ነው። ስለዚህ በሃይማኖታችን ጸንተን መገኘት ነው፣ አለመታለል ነው። በተለያየ መንገድ እንዳንታለል። ዓለም ውስጥ እንታለላለን። ዓለም ታታልላለች። በጓደኛ መስሎ፣ በቤተሰብ መስሎ፣ በተለያዩ በትዳር ጓደኛ መስሎ ይመጣ ይችላል። ሊያታልል፣ ከዚህ ከቅድስና መንገድ ሊያወጣን ሰይጣን በተለያየ መንገድ ይፈትነናል። ነገር ግን በሃይማኖት መደራደር የለም፣ ጸንቶ መገኘት ነው። እስከ መጨረሻ ድረስ ጸንቶ መገኘት። ክፉ ባልንጀራ ከሆነ ደግሞ ከሱ መለየት ነው። ቅዱስ ጳውሎስ በዚህ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 33 ላይ ስትመለከቱ ምን ይላል? ክፉ ባልንጀራ መልካሙን አመል ያበላሻል ይላል። እናንተም መልካም ሰዎች ከሆናችሁ ከክፉ ሰው ጋራ ከገጠማችሁ መልካምነታችሁ ይበላሻል ማለት ነው። ምክንያቱም ያ ክፉ ሰው ከገጠማችሁ ከሱ ጋራ ጓደኛ ከሆናችሁ ወደ ክፋት ነው የሚወስዳችሁ። የሚመክረው ስለ ክፋት ነው፣ የሚሰራው ክፉ ስራ ስለሆነ እናንተም እንድትተባበሩት ይፈልጋል። አንድ ሰው ሁል ጊዜ በዝሙት የተጠመደ የዝሙት ሱስ ያለበት ሰው ካለ ከዛ ሰው ጋር ጓደኛ ከሆናችሁ ተባባሪ ይፈልጋልና ወደዛ ለመውሰድ ነው የሚገፋፋ። ሁልጊዜ ውሸት የሚናገር ከሆነ፣ በውሸት የሚምል ከሆነ እናንተ እውነት ብቻ የምትናገሩ ይህ ነገር ትክክል አይደለህም፣ ውሸት አትናገር ብትሉት አይቶ እሱ ድሮ ቀርቷል ይላል። ከዛ በኋላ አሁንማ ዘመኑ ተለውጧል እኮ በቃ የአዲስ ኪዳን ዘመን ነው ብሎ ይሸውዳል። እንደዚህ እያለ አሁን የምሕረት ዘመን ነው፣ ያ የብሉይ ኪዳን ሕግ እኮ ቀርቷል፣ አሁን ሁሉ ነገር ቀርቷል፣ አሁን የምህረት ዘመን ስለሆነ ኃጢአት የሚባልም የለም የሚሉ አሉ። ተጠንቀቁ፣ ክፉ ባልንጀራ መልካሙን አመላችሁን እንዳያበላሽ ከክፉ ጋር መጠመድ አቁሙ ይላል ቅዱስ ጳውሎስ። ስለዚህ ክፉ ባልንጀራንም መጠንቀቅ ያስፈልጋል። ከሃይማኖት የሚያወጣ፣ ከዓላማ የሚያወጣ፣ ከምናስበው ሐሳባችን ቦታ ሳንደርስ በመንገድ ከሚያስቀር ጓደኛ መራቅ ነው የሚያስፈልገው ማለት ነው። በይበልጥ በወጣትነት ዘመን አብዛኛው የሚፈተነው ወጣት በዚህ ነው። በጓደኝነት መጠመድ፣ ከዛም በኋላ ወደ በዝሙት መውደቅ፣ እግዚአብሔር የሚፈቅደውን ሕግ ጥሶ ወደ ሌላ ህይወት ውስጥ መግባት። ከዛም በኋላ ምን ያደርጋል? ሰይጣን ክፉ ሲያሰራ ይቆይና አይ ካሁን በኋላማ በቃ አንተ እኮ ወድቀሃል፣ ተስፋ የለህም ይላል። ወድቀሃል፣ በቃ ካሁን በኋላ ወደ እግዚአብሔር የምትሄድበት መንገድ የለህም። አንዴ ወድቀሃል፣ ኃጢአት ውስጥ ገብተሃል፣ አንተ እንዴት ከቅዱሳን ጋር ትቀላቀላለህ ይላል። ሌሎችን ቅዱሳን አስመስሎ ያሳይና አንተ ራስን የምትጠላ የባስከ ኃጢአተኛ ያስመስልና ተስፋ ያስቆርጣል ማለት ነው። ያን ጊዜ ደስ ይለዋል ሰይጣን። ክርስቲያን ተስፋ ሲቆርጥ ሰይጣን ይደሰታል። ስለዚህ ተስፋ እንዳንቆርጥ በየትኛውም ዓለም ውስጥ ብንኖር ሰው ኃጢአት ቢሰራ በንስሐ ይመለሳል። ነፍስ ቢገልም በንስሐ ይመለሳል። የትኛውንም ዝሙት ቢፈጽም በንስሐ ይመለሳል። ክፉ ስራ ቢሰራም በንስሐ ይመለሳል። ቢዋሽም በንስሐ ይመለሳል። ካሁን በኋላ ተስፋ የለኝም ብሎ ተስፋ ከቆረጠ ግን መመለሻ የለውም፣ የሰይጣን ማደሪያ ነው የሚሆነው በቃ ማለት ነው። ስለዚህ ሰው እግዚአብሔር አምላክ ወደ እኔ ተመለሱ ነው የሚለው እንጂ ሄዳችኋል፣ እናንተ አንዴ ኃጢአት ሰርታችኋል ሂዱ በዛው አይልም። እግዚአብሔር ጨካኝ አይደለም፣ እንደ ሰው አያስብም። ፍርዱ ፍትሃዊ ነው። ማንም ሰው በኃጢአት ምክንያት ሊጠፋ አይገባም። ዛሬ ነገ ወደ እኔ ይመለሳል እያለ ኃጢአተኛውንም እየታገሰ ነው የሚኖረው። አሁን ጻድቁም ኃጢአተኛውም አብሮ ተቀላቅሎ እኩል ይኖራል አይደል? እግዚአብሔር ለምን ለይቶ ኃጢአተኛውን ለብቻ አላስቀመጠውም? ዝናብ ሲያዘንበው ለጻድቁ ብቻ አዝንቦ ኃጢአተኛውን ለምን የሱን ለይቶ አይተውም? ማድረግ አይችልም? ይችላል እኮ፣ ምንም ምን ይሳነዋል? እዚህ ጋር ዘንቦ እኮ ያችኛዋን ማሳ አልፎ ሌላኛው ላይ ደግሞ መዝነብ ይችላል አይደል? ለምን ኃጢአተኛ ስለሆነ ማለፍ ይችላል። ግን እሱ እንደዚህ አይደለም፣ እንደ ሰው አይደለም የእግዚአብሔር ሐሳብ። ሰው ርኅራኄውን አይቶ የእግዚአብሔር ቸርነቱን አይቶ እሱ ለኛ የከፈለልንን ዋጋ እየተመለከትን እሱ ለኔ እንደዚህ አድርጎ ለምን እኔ አልመለስም፣ ወደ እርሱ ለምን አልቀርብም፣ ከኃጢአት ለምን አልመለስም ብሎ ተስፋ ሳይቆርጥ ወደ እርሱ እንዲመለስ ነው የሚፈልገው እንጂ እግዚአብሔር ሰው በዛው እንዲጠፋ አንዳችም አይፈልግም። ማንም ሰው እንዲጠፋ አልፈልግም ነው የሚለው። ማንም ሰው በኃጢአት ምክንያት እንዳይጠፋ እግዚአብሔር ይፈልጋል። ስለዚህ ኃጢአት ቢኖርብንም ብንበድልም ክፉ ውስጥ በማወቅም ባለማወቅም ኃጢአት ውስጥ ብንገባ ንስሐ አስቀምጦልናል። በንስሐ ሳሙና ታጥበን ወደ እግዚአብሔር እንቀርባለን፣ እንደገና እንታደሳለን። የነበረ ህይወት ሌላ ነው። አሁን ደግሞ እንቀየራለን። አዲስ ህይወት ትቀጥላለች። ህይወት እኮ አንዴ መውደቅ አለ፣ መነሳት አለ፣ ማግኘት አለ፣ ማጣት አለ፣ መደሰት አለ፣ ማዘን አለ። እንዲህ እየተፈራረቀ ነው የሚኖረው በሰው ህይወት ላይ። ስለዚህ ተስፋ መቁረጥ አይገባም ማለት ነው። በሃይማኖት ጸንቶ መገኘት ሁለተኛው ነጥብ ነው። ሶስተኛው ፈተና ሲመጣብን ጸንተን ማለፍ ይኖርብናል። ብንፈተን በዚህ ዓለም ላይ ክርስቶስ አልተፈተነም? በዚህ ዓለም ላይ ተፈትኗል እኮ። አምላክ እንኳን የተፈተነ በዚህ ዓለም ላይ እኛ የማንፈተንበት ምክንያት ምን አለ? እንፈተናለን። ክርስቶስ በገዳመ ቆሮንቶስ ገብቶ ከዛ ሲወጣ እኮ ሰይጣን በር ላይ ጠብቆ ነው ገና የፈተነው አይደል? እስቲ ርቦሃል፣ እስቲ ጾም ላይ ነው የቆየ፣ ስግደት ላይ ነው የቆየህና ይህን ድንጋይ እስቲ ዳቦ አድርግና እንብላው። በደካማ ጎን እኮ ነው የሚገባ ሰይጣን። ሰው በር ሲከፍትለት በደካማ ጎን ይገባና ሰይጣን በዛው ገፋፍቶ ኃጢአት እንዲሰራ ነው የሚያደርገው። ስለዚህ ለሰይጣን በር መክፈት አያስፈልግም ማለት ነው። ዳቦ አድርግና እስቲ እንብላው አምላክ ከሆንክ አለው እኮ። ስለዚህ የሰው ልጅ በእንጀራ ብቻ እኮ አይኖርም ነው ያለ። በእግዚአብሔር ቃል እንጂ በእንጀራ ብቻ አይኖርም ብሎ በዚህ ድል ነሳው እግዚአብሔር አምላካችን። መጀመሪያ የቀረበው እሱ በስስት ነው የቀረበው። እስቲ ርቦሃል፣ እኔም ርቦኛልና ድንጋዩን ምግብ አድርገህ አብላን። በስስት ቀረበው፣ እሱ ደግሞ በትዕግስት አሸነፈው። በገንዘብም ፈትኖታል። ይህን ሁሉ ወርቅ አድርጌ እኮ እሰጥሃለሁ ለኔ ብትሰግድልኝ አለው። ተው፣ አምላክህን አትፈታተን፣ የፈጠረ አምላክህን እወቅ፣ ማንነትን አላወክም ነው ያለው። ስለዚህ ፈታኝ ዛሬም ቢሆን ነገም ቢሆን በሰው ሕይወት ላይ ይቀርባል። በሰው ተመስሎ ሊቀርብ ይችላል። ሰይጣን የሚጫወተው በአሁኑ ሰዓት በአካል እንዲህ ጥቁር ለብሶ ወይም ደግሞ የሚያስፈራ ሆኖ ወደ እኔ ይመጣል ብላችሁ እንዳትጠብቁ። ሰይጣን አሁን የሚሰራው በማን ላይ ነው? በሰዎች ላይ ነው። ሰውን ነው የሚጠቀምበት። አሁን በሰው ላይ አድርና ተጠግቶ ተስፋ እያስቆረጠ ሌላውን ደግሞ እንዲያሳስተው ያደርገዋል ማለት ነው። ስለዚህ ፈተና ቢመጣብን ክርስቶስ በማቴዎስ ወንጌል ምዕራፍ 4 ቁጥር 1 ላይ ያስቀመጠልን ሰይጣንን እንዴት አድርጎ ፈተናውን ድል እንዴት እንደነሳ እንዴት እንደመለሰው፣ እሱ ከተፈተነ ሰይጣንን ድል ከነሳ እኛም ደግሞ ዛሬ ሰይጣንን ድል እንነሳለን ማለት ነው። ምን ከሆን? በፈተና ከጸናን፣ በእግዚአብሔር ሕግ ከጸናን፣ በሃይማኖታችን ከጸናን፣ በፈተና ደግሞ ብንጸናና ሰይጣንን ብንቃወም ድል እንነሳዋለን። በአንደኛ ጴጥሮስ ምዕራፍ 5 ቁጥር 7 ላይ ሰይጣን ሁልጊዜ ይህችን ዓለም ይዞራል እንደሚያገሳ አንበሳ ይላል። ሁሌ ይዞራል። እናንተ ግን በእምነት ጸንታችሁ ተቃወሙት። በሃይማኖት ጸንቶ መቃወም ያስፈልጋል፣ ሰይጣን እንዳይጫወትብን በሕይወታችን ላይ ማለት ነው። ቢፈትናችሁም ፈተናውን ለማለፍ መጣር ነው። ይፈትነናል በተለያየ መንገድ። ቅዱስ ያዕቆብ ደግሞ ምን አለ በመልእክቱ ላይ? ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት ይላል። ቅዱስ ያዕቆብ በመልእክቱ ምዕራፍ 1 ላይ ቁጥር 3 ላይ ስንመለከት ምን ይላል? ፈተና ሲደርስባችሁ እንደ ደስታ ቁጠሩት ይላል። እንደው ለምንድን ነው ፈተና የሚደርስብን ብለን ስንመለከት እግዚአብሔር አምላክ ሰውን የሚፈትንበት ምክንያት አለ። ህይወት ክርስትና ህይወት ሁልጊዜ ውጣ ውረድ ነው። ሁልጊዜ ውጣ ውረድ ያለበት ነው። ሰው ካልደከመ ውጤት ማምጣት አይችልም። ዓለም ላይ ያለው ድካማችን እንኳን ደክመን ስራ ካልሰራን እኮ ትርፋማ ልንሆን አንችልም። ኪሳራ ነው የምናመጣ ማለት ነው። በክርስትና ህይወትም ካልደከም በደንብ ካልጸናን ኪሳራ ነው የሚመጣብን ማለት ነው በህይወታችን ላይ። ፈተና የሚመጣው አንዳንዴ ለበጎ ነው ብሎ መቀበል ያስፈልጋል። ሰው የሚፈተነው አንደኛ ምንድነው? ምን ያህል ከእግዚአብሔር ጋር ይጸናል፣ በእግዚአብሔር ቃል ምን ያህል ይጸናል ብሎ ለማየት ፈተና ሊመጣ ይችላል። ልንፈተን እንችላለን። ስለዚህ ያን ጊዜ ምንድነው ይህ ፈተና የመጣው ለመልካም ነው። እግዚአብሔር ሆይ አንተ ፈተናውን መልስልኝ፣ እንድጸና አንተ ብርታት ሁነኝ ብሎ መጽናት ያስፈልጋል በፈተናው።
ለምን ይህ መጣብኝ? ለምን ደረሰብኝ? እንደው እግዚአብሔር እኔ በቤቱ እየተመላለስኩ ለምን ይህን ሊያደርግብኝ ቻለ ብለን በእግዚአብሔር ላይ ማጉረምረም አይገባም። ለመልካም ሊሆን ይችላል። ሰው ተፈትኖ ፈተናውን ካለፈ እኮ እናንተ መልካም ስራ እየሰራችሁ መልካም ሕይወት እያላችሁ ፍጹማን ትሆኑ ዘንድ ልትፈተኑ ትችላላችሁ ይላል። እኛ ቅዱስ የምንሆንበት መንገድ አንዱ ፈተና ሊሆን ይችላል። ተፈትነን ያን ፈተና ስናልፍ ማለት ነው። የቅድስና ማዕረግ ሊሆን ይችላል እኮ ፈተና ሲመጣ ዓለምን አጨልሞብን ሊያሳየን ይችላል። የዛን ጊዜ ተስፋ ሳንቆርጥ በፈተና በእግዚአብሔር ቃል መጽናት፣ በጸሎትም በበርታት፣ ያኔ ነው እግዚአብሔር አምላካችን እናንተ ጸንታችሁ የተገኛችሁ ወደ ዘላለም ሕይወት ግቡ የምንባለው ያኔ ነው ማለት ነው። ስለዚህ ፈተና ሲመጣብን በፈተና መጽናት ያስፈልጋል። እስከ መጨረሻ የሚጸና ደግሞ እርሱ ይድናል ተብለናል። እስከ መጨረሻ የሚጸና እርሱ ይድናል። በማቴዎስ ወንጌል ምዕራፍ 24 ቁጥር 13 ላይ በዚህ ዓለም ውስጥ ካሉት ውጣ ውረዶች በፈተና የሚጸና እስከ መጨረሻ የሚጸና እርሱ ይድናል። ድህነት የሚገኘው በዛ ነው ማለት ነው። ውጣ ውረዱን ስናልፈው፣ መከራውን ስናልፈው፣ ይቺ ዓለም ላይ የምንመኘው ምኞታችን ያለመሳካቱን በትዕግስት እግዚአብሔርን ይዘን ስናልፈው ያን ጊዜ ነው ድህነት ያለ፣ ያን ጊዜ ነው ብልጽግና ያለ፣ ያን ጊዜ ነው ደስታ ያለ። ከእግዚአብሔር ጋር ሆኖ መደሰት መልካም ነው። ከእግዚአብሔር ርቆ ደስታ ግን ምንም ጥቅም የለውም። ከንቱ ድካም ነው የሚሆነው። መጨረሻው ሐዘን ነው የሚሆነው። ዓለም ላይ ያሉት ዛሬ እኮ ብዙዎቹ ያለቅሳሉ። እናንተ ታለቅሳላችሁ፣ ለሐዋርያት እኮ ያለ እናንተ ዛሬ ታለቅሳላችሁ፣ ሌሎቹ ደግሞ ይጨፍራሉ፣ ሙሾ ያወጣሉ፣ ይደንሳሉ፣ ብዙ ነገሮችን አብለጭላጭ ነገሮችን እየተጠቀሙ ይደሰታሉ። እናንተ ግን ታዝናላችሁ። ነገር ግን በኋላ ሐዘናችሁ ወደ ደስታ ይቀየራል ይላል። እግዚአብሔርን የተከተለ ሰው መጨረሻው ደስታ ነው የሚሆነው። ስለዚህ ያን ነው ተስፋ አድርጎ መኖር እንጂ እዚህ ዓለም ላይ የሚገጥመንን ውጣ ውረድማ የምናስብ ከሆነ እንወድቃለን ማለት ነው። ሰይጣን በትንሽ ነገር ይጥለናል። እንዳንወድቅ በወጣትነት ዘመን የሚመጣውን ፈተና አልፈነው ከእግዚአብሔር ጋር ኖረን ንስሐ እየገባን ብንወድቅም መነሳት ነው። ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜ ይነሳል ነው። እንደው ተስፋ በአንዴ ተስፋ መቁረጥ አይደለም። እስከ ሰባት ጊዜ ከዛም በላይ ብንወድቅ ብንሸነፍ እንኳን መነሳት ነው ትልቁ ነገር። ወድቆ አለመቅረት ነው። ወድቆ መቅረት ነው ክፉ። ወድቆ መቅረት ክፉ ነው። ከውድቀት መነሳት ግን ትንሣኤ ነው። ስለዚህ ይሄንን አውቆ የሰው ልጅ ውድቀት ቢገጥመውም በሕይወቱ ውስጥ በእግዚአብሔር ሕግ መጽናት ነው፣ በሃይማኖቱ መጽናት ነው። ዓለም ላይ ፈተና ቢመጣበትን ፈተናውን ጸንቶ ማሳለፍ፣ በእግዚአብሔር ቃል መጽናት፣ በእግዚአብሔር ኃይል ሁሉን አልፎ እግዚአብሔርን ክብር ማግኘት ይኖርበታል። እኛ ብዙ ነገር ልናስብ እንችላለን። ከዚህ ሀገር ወደዚህ ሀገር እንሄዳለን ብለን ልናስብ እንችላለን። ዓለም ላይ ያለው ውጣ ውረድ ብዙ ፈተና ስላለው ያንን አልፈነው በምድርም የምናስበው ቦታ እንደርሳለን እግዚአብሔርን ከያዝን። ከዛም በኋላ በሰማይም ደግሞ ዋጋ እናገኛለን ማለት ነውና ስለዚህ ጸንታችሁ ቁሙ ብሎ ቅዱስ ጳውሎስ በነገረን መሰረት ዛሬ በእግዚአብሔር ሕግ እንድንጸና፣ በሃይማኖት እንድንጸና፣ በፈተናም እንድንጸናና እግዚአብሔር አምላክን ይዘን እስከ መጨረሻው ድረስ ጸንተን ዘላለማዊውን ድህነት እንድናገኝ አምላካችን እግዚአብሔር ይርዳን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።